ሰላም ሰላም፣ እንደምን አላችሁ ውድ ተመልካቾቻችን። እስከ ዛሬ ለምንድን ነው hybrid እና ኤሌክትሪክ መኪና ብቻ ይዘን ለመቀርበው ሙሉ ለሙሉ በነዳጅ የሚሰሩት ብላችሁ ነበረ። ዛሬ ይዤላችሁ የቀረብኩት ተሽከርካሪ እንግዲህ ሙሉ ለሙሉ በነዳጅ የሚሰራውን የ2024 ሞዴል የሆነ ሃዩንዳይ ክሬታ ተሽከርካሪ ነው። መኪኖች ምን የተሻለ ነገር አለው፣ እንዲሁም ያሉትስ feature ኦቻቸው እንዴት ነው መጠቀም ያለብን ሳይበላሹ በሚሉትን ነገሮች በስፋት እናያለን። ከመረጃዎቹ ጋር አብራችሁን ቆዩ። ያስነኝ መልካም ቆይታ።
ሰርተህ የምታገኝባት፣ ዘመኑን የምትደምቅባት ያርጋት።
አሜን።
የሀብትህና የደስታህ ምንጭ ትሁን።
አሜን።
ሶስት እግር እንደሰጣት ለአራቱም ያብቃት።
አሜን።
ሚስቱ ሶስት እግር ነው እንዴ ያላት?
ሚስቱ እኮ አይደለችም የምትመረቀው።
ታዲያ ማን ነው?
ተመራቂዋ ሶሌስ ኢንቨስትመንት ግሩፕ ያስመጣት አዲሷ ባለ ሶስት እግር ዘመናዊ ተሽከርካሪ ናት። በነዳጅና በኤሌክትሪክ የምትነዳ፣ ሾለክ ሾለክለክ በጎዳና በመንደር ዘመናዊ ተሽከርካሪ ባለ ሶስት እግር፣ 26 ሊትር የሚይዝ ታንከር፣ በሊትር 30 ኪሎ ሜትር ፉት ነው። በኤሌክትሪክ አንዴ full charge ካደረጉ እስከ 300 ኪሎ ሜትር ያለ ሀሳብ ይነዳሉ። Leather መቀመጫ፣ AC ና ማቀዝቀዣ fan ያላት፣ መሪዋ እንደ መኪና የሚያምር ጋቢና፣ ጠቅ አድርገው የሚያስነሷት ወደ ኋላ የሚያሳይ screen ያላት፣ ዋጋው አስገራሚ ነው። መገጣጠሚያው እዚህ፣ መለዋወጫው እዚህ። በክልሎች ወኪል መሆን የምትፈልጉ ደውሉልን። ባለመልካም ስም ባለመልካም ዝና ዘመናዊ ተሽከርካሪ ባለ ሶስት እግር መኪና ከሶሌስ ኢንቨስትመንት ግሩፕ ይቅና።
ሃዩንዳይ ክሬታ የምንለው ተሽከርካሪ እንግዲህ እንደምታውቁት አብዛኞቻችሁ ትንሹ ቱክሰን ይባላል ወይም ደግሞ baby ቱክሰን እንደምንለው ተሽከርካሪ ነው። ይህ ተሽከርካሪ ሙሉ ለሙሉ በነዳጅ የሚሰሩ ናቸው። እንግዲህ ምልከታችን ከፍተኛው ገጽታ ስንጀምር እንደምትመለከቱት ይሄኛው ከቱክሰን ጋር የሚመሳሰል ነገር አላቸው። አዲሱ ሞዴል ጋር ማለት በጣም ተመሳሳይ ነገር አላቸው። እዚህ ጋር LED መብራቶች፣ LED daytime running light፣ እዚህ ጋር ደግሞ LED headlight ኦች ይኖሯቸዋል። ይህ እንግዲህ እንደ trim level ኡ ልዩነት ይኖረዋል። Halogen ሊሆን ይችላል። LED daytime running light፣ LED fog light፣ LED headlight የተገጠመላቸውም ይሆናሉ። Depend on trim level፣ እያንዳንዱ trim level ልዩነት አለው መኪናው በምገዙበት ጊዜ ማለት ነው። እዚሁ ላይ የሃዩንዳይ ሎጎ እናገኛለን። እዚሁ ላይ parking sensor ኦች እነዚህ የመሳሰሉትን ነገሮች እናገኛለን። እነዚህ መኪኖች የተለያዩ የ color አማራጭ አላቸው። በነጭ color አላቸው፣ በጥቁር አላቸው፣ በዚህ በ silver አለ እና ደግሞ ትንሽ በገበያው ባልተለመደ መልኩ ትንሽ ጠቆር እንትን ቀላ ያለው ቀይ color አማራጭ አላቸው። ያ እንግዲህ እንደናንተ ምርጫ ይወሰናል ማለት ነው። እስቲ ደግሞ ወደ መኪናው የጎን ገጽታ እንመልከት። ወደ መኪናው የጎን ገጽታ በምንመጣበት ጊዜ እንደምትመለከቱት headlight ኦች እዚህ ጋር ብያቸዋለሁ። ይሄኛው የአሉሚኒየም ቸርኬን የተገጠመላቸው እነዚህ መኪኖች እንግዲህ በጣም ለየት ያለና የሚያምር ቸርኬ ያላቸው ባለ 17 ኢንች የአሉሚኒየም ቸርኬ ናቸው። ለፊተኛው ዲስክ ነው። እዚሁ ላይ ደግሞ መኪናው body ከአንዳንድ ከጠጠር ከምናምን እንዲከላከል ራሱን የቻለ እዚህ ጋር plastic cladding ተገጥሞላቸው እናገኛለን። ይሄ እንግዲህ በተለይ Europe market ላይ በጣም የተለመደ ነው። Europe መኪኖች ላይ plastic cladding የተለመደ ነው። ወደሚመጣበት ጊዜ እነዚህ electrically adjustable ናቸው። እነዚህ ስፖኪዎችን በምናይበት ጊዜ የመኪናው two-tone paint ነው ያለው። ይሄኛው በ silver ነው፣ ይሄኛው ጣራው በሌላ color ነው። እንደዛም ሆኖ ይሄኛው የጣራውን color ነው የሚይዘው ስፖኪዎቹ ማለት ነው። ላዩ ላይ የፍሬቻ መብራቶቹ LED የፍሬቻ መብራቶች ይኖሯቸዋል። ይሄኛው adjustable ነው፣ electrically ነው adjust የምታደርጓቸው። ከፍተኛው trim level በሚሆንበት ጊዜ እዚህ ጋር 360 ካሜራ ይኖራቸዋል። ዝቅተኛው በሚሆንበት ጊዜ እዚህ ጋር 360 ካሜራ አይኖራቸውም ማለት ነው። ከዚህ በተጨማሪ ከመሬት ያላቸው ከፍታ እንደምትመለከቱት ነው። እነዚህ ተሽከርካሪዎች ያው የ hybrid አይደለም ወይ ኤሌክትሪክ አይደለም፣ ባትሪያቸው ከስር ስላልሆነ ያላቸው ከፍታ ጥሩ የሚባል ነው። ለእኛ ከከተማ ለከተማ ውጭም ለከተማ ውስጥም የትኛውም አገልግሎት ጥሩ የሚባል ከመሬት ከፍታ ያላቸው ተሽከርካሪዎች ናቸው። እነዚህ መኪኖች keyless entry ማለትም ቁልፉን ኪሳችሁ ውስጥ ከያዛችሁት ይችኛዋን ብቻ እንትን ብለን መክፈት ከፍተን መግባት እንችላለን። Keyless entry የሚባለው feature ም ይዘው የቀረቡ ተሽከርካሪዎች ናቸው ማለት ነው። በዚሁ ላይ እንደምትመለከቱት መስታወታቸው tint አይደለም። እዚህኛው ላይ sunroof አላቸው። Sunroof ኣቸው ተከፋች የሚባለው sunroof ነው። እሱን ወደ ውስጥ ስንገባ በኋላ ላይ በስፋት አሳያችኋለሁ ማለት ነው። እዚህ ጋር እንደምትመለከቱት ያላቸው ነገሮች ሙሉ ለሙሉ sharp angle ኦች፣ ትንሽ የኮሪያ ዲዛይን ከቻይኖቹ ጋር አሁን አንዳንድ ነገሮች እየወሰዱ ይገኛሉ። ይሄ sharp angle ኣቸው በዛ ያለ sharp angle እናገኛለን። እንደነገርኳችሁ two-tone paint ነው። በዚሁ ደግሞ እስቲ ወደ መኪናው የኋላ ገጽታ እንሂድ። የመኪናው የኋላ ገጽታ በምንሄድበት ጊዜ እኔ በግሌ ከኋላው ገጽታ ይልቅ የፊተኛው ገጽታውን እወደዋለሁ። የፊተኛው የኋለኛው ትንሽ controversial ነው። እኔ በግሌ የፊተኛው ይሻለኛል። የኋለኛው ብዙም የሚመቸኝ አይነት ሰው አይደለም። የኋላ ዲዛይን እንደምትመለከቱት እዚህ ጋር የተለያዩ እንትኖች አሉ፣ መብራቶች አሉ። እነዚህ የኋላ መብራቶቹ ናቸው። አንድ ላይ ሲገጣጠም ለየት ያለና የሚያምር ገጽታ ይኖራቸዋል ተብሏል። እዚህ ላይ እንደምትመለከቱት ራሱን የቻለ spoiler እናገኛለን። እዚህ ጋር የሃዩንዳይ የሚለውን ሎጎ እናገኛለን። ክሬታ የሚለውን ከዚህ በተጨማሪ እዚህ ጋር የኋላ ካሜራን እናገኛታለን ማለት ነው። ይህን ተሽከርካሪ የኋላ እቃ መጫኛውን ለመክፈት እንደምትመለከቱት እዚች ላይ ያለች እሷን ጫን ስንላት ሙሉ ለሙሉ በዚህ ከፍትልናል ማለት ነው። የመኪናው የኋላ እቃ መጫኛ እንደምትመለከቱት ተለቅ ያለ እቃ ማስቀመጫ አለው። እዚህ ላይ የተለያዩ እቃዎች ማስቀመጥ እንችላለን። እንዳስፈላጊነቱም ከስርም እዚህ ጋር spare ጎማ አለ፣ ከሱ ጋር አብሮ ማስቀመጥ እንችላለን። የኋላ እቃ ማስቀመጫው ደግሞ ሰፋ እንዲል ከፈለግን የኋላ ወንበሮች እንደምትመለከቱት ይህንን እናወርደውና ከዚህ በላይ እቃ እንዲይዝልን ማድረግ እንችላለን ማለት ነው። የመኪናውን የኋላ እቃ መጫኛ ለመዝጋት ይህቺኛዋን ሳብ ማድረግ ትችላላችሁ። ቁመታችሁ ከደረሰ ደግሞ ገፋ ስታደርጉት ሙሉ ለሙሉ እንደዚህ ይዘጋላችኋል ማለት ነው። እስኪ ወደ መኪና ውስጥ ገጽታ እንግባና ደግሞ ከውስጥ ያሉትን አንዳንድ ነገሮች እንመልከት። ወደ መኪናው ውስጥ ገጽታ ከመግባታችን በፊት ግን ለዚህ ቻናል አዲስ ከሆናችሁ በዚህ ቻናል ላይ የተለያዩ ከመኪና ጋር የተገናኙ መረጃዎች ይዘንላችሁ እንቀርባለን። በየሳምንቱ ያሉትን የመኪና ገበያዎችን፣ መኪናው ስንት እየተሸጠ ነው ያለው፣ አዳዲስ ነገሮች ምን አሉ የሚሉትን ነገሮች በስፋት እናያለን። ከመኪና ጋር የተገናኙ መረጃዎች መከታተል የምትፈልጉ ከሆነ subscribe እንዲሁም የደውል ምልክቷን መጫኑን አይርሱ። ወደ መኪና ውስጥ ገጽታ ስንገባ የተሽከርካሪ እንግዲህ ከነ ጃፓን ተሽከርካሪዎች ወይ ደግሞ ከቻይና ተሽከርካሪዎች ትንሽ ለየት ያለ ነው። ምክንያቱም እንደምትመለከቱት ያሉት ነገሮችም ለየት ለየት ያሉ ነገሮችን ይዞ የቀረበ ተሽከርካሪ ነው። የመኪና ውስጥ ገጽታ እንደምትመለከቱት ይሄኛው በ cream dashboard እና በጥቁር dashboard የቀረቡ ናቸው። እዚህ ላይ digital display ያላቸው፣ digital display ኡ ከእንትና ጋር ይመሳሰላል በብዛት፣ እንዲሁም ከማን ነው ከሃዩንዳይ ቱክሰን ከምንለው ተሽከርካሪ ጋር የሚመሳሰል ነገር አላቸው። እንግዲህ driver display ው እንደምትመለከቱት ማለት ነው። አኒሜሽኖቹም ሁሉም ነገሮቹ ከ driver display ው አብዛኛው ነገሩ ከቱክሰን ጋር የሚመሳሰሉ ናቸው። የተሽከርካሪ እንግዲህ እላዩ ላይ የተለያዩ drive mode ኦች አሉ። Drive mode ኦቹ ለምሳሌ አሁን normal አለ። ከዛ በተጨማሪ eco ማድረግ እንችላለን። ይህን በምናደርግበት ጊዜ የመኪናው driver display ላይ ያሉት ግራፊክሶች ሙሉ ለሙሉ ይቀያየራሉ። እንደምትመለከቱት ለምሳሌ አሁን eco ላይ ነው ያደረግነው። Smart ላይ ማድረግ እንችላለን። ከዚህ በተጨማሪ ስፖርት ላይ በምናደርግበት ጊዜ ስፖርት ያው ቀይ ነው የሚሆነው መኪናው ስፖርት ጉልበት እንዲኖረው ማለት ነው። ከዛ normal አለ፣ ከዛ eco አለ። ከዚህ በተጨማሪ ደግሞ እዛው ላይ እንዳለን የ traction control፣ ለምሳሌ የምንሄድበት ቦታ በረዷማ ከሆነ በረዶ፣ ከዚህ በተጨማሪ ጭቃ የሚያጋጥመን ከሆነ sand፣ አሸዋ የሚሉትን ነገሮች እነሱን ነገሮች በዚህ መመልከት ያስችለናል ማለት ነው። ከ driver display ኡ ጀርባ እንደምናገኘው ይህን የመሰለ መሪ እናገኛለን። ይህ ተሽከርካሪ ላይ የተገጠመለት መሪ እንደምንመለከተው ሙሉ ለሙሉ በ leather የተሸፈነ ነው። ላዩ ላይ የተለያዩ drive mode ኦች አሉት። እንትን የተለያዩ mode ኦች አሉ። Drive mode እዚህ ጋር ነው ያለው። እዚህ ጋር የ cruise control መቆጣጠሪያ አለ። እዚህ ጋር የ voice control፣ የስልክ የመሳሰሉትን የምንጠቀምበት ነው። እንደምትመለከቱት ደግሞ ሙሉ ለሙሉ ይሄ በ leather የተሸፈነ ነው ማለት ነው። ይህንንም እንደ ቁመታችሁ adjust ማድረግ ከፈለጋችሁ manually በዚህ በኩል adjust ማድረግ ትችላላችሁ። ከዚህ በተጨማሪ እዚህ ጋር እንደምትመለከቱት AC vent ኦቹ እናገኛለን። እዚህ መኪና ላይ ትንሽ አይነ ግቡ ከሆኑ ነገሮች መካከል እዚህ መኪና ላይ ከተገጠመለት አንዱ ambient lighting ነው። Ambient lighting የሚታያችሁ ከሆነ በዚህ በኩልም አለ፣ በዚህ በኩልም አለ። ይህ እንግዲህ በቀን ሆኖ ነው እንደዚህ አይነት ብርሃን ያላቸው። ከዛ በተጨማሪ ግን በማታ በሚሆንበት ጊዜ የተሻለ ብርሃን ይኖራቸዋል፣ የሚያምር ነገር ይኖራቸዋል ማለት ነው። የተሽከርካሪ ላይ የተገጠመለት display እንደምትመለከቱት ይህንን ይመስላል። Touch screen ነው። ሬዲዮዎችን ምናምን መምረጥ እንችላለን። ድምፁን የምንቀንሰው ያው ዩቲዩብ እዚህ ላይ የሚተላለፈው አሁን ለምሳሌ normal ሙዚቃ ብንከፍት ቪዲዮአችን እንዳይወጣ ሊያግድብን ስለሚችል ለዛ ለዛ ለጥንቃቄ ያህል ነው እንጂ ድምፁንም ከፍተን ማየት እንችላለን። Speaker ኦቹ ጥራት ያላቸው speaker ኦች አሉት ማለት ነው። ከዚህ በተጨማሪ ያው የብሉቱዝ ማገናኘት እንችላለን። ኤፍኤም እነሱ የመሳሰሉትን በዚሁ ማድረግ እንችላለን። ብዙ ጊዜ የኮሪያ መኪኖች፣ የጃፓን መኪኖች እንደ ቻይና መኪኖች አይደሉም። Infotainment screen ኣቸው በጣም ትልልቅ አይደለም፣ ያላቸው feature ኦችም ያን ያህል አይደለም። ነገር ግን functional የሆኑ እና ረጅም ጊዜ ሊያገለግሉ የሚችሉ ናቸው የጃፓንን የኮሪያ መኪኖች ላይ ማለት ነው። የተሽከርካሪ ላይ እንግዲህ እንደምትመለከቱት ከስር ራሱን የቻለ የ AC መቆጣጠሪያ እናገኛለን። የ hazard ኦች እናገኛለን። የፊት የኋላ የሚሉትን ነገሮች መመልከት እንችላለን። በዚሁ ጋር ደግሞ እንደምትመለከቱት የ USB charger አለ። ታች ላይ ስንወርድ USB charger አለ። 12 ቮልት ሶኬት አለ። እዚያም USB charger ኦች እናገኛለን። ስልካችንን እዚህ ጋር ማስቀመጥ እንችላለን። Wireless የላቸውም፣ ግን ስልካችንን እዚህ አድርገን በዚህ በኩል charge ማድረግ እንችላለን። እነዚህ መኪኖች ላይ ተገጥሞላቸው የምናገኘው transmission ደግሞ CVT የሚባል eCVT እንትና CVT transmission የሚባለው ነው። በ hybrid ኦቹ ላይ ነው ECVT፣ ይሄኛው CVT የሚባለው ነው። እዚህ ላይ P ያለው፣ R አለው፣ N አለው፣ D ያለው፣ S አለው። S ላይ በሚሆንበት ጊዜ ብሶ የሚያነሳው ነገር አለ። S ጥቅሙ ምንድን ነው? S የሚሆንበት sport mode ማለት ነው። ከዛ በ manual mode ከፈለግን plus and minus እያደረግን እያሽከረከርን መጓዝ እንድንችል ያደርገናል። ይሄኛው S sport የሚለው ማለት ነው። ከዚህ በተጨማሪ እዚህ ላይ እንደምትመለከቱት የተለያዩ cup holder ኦች አሉት። እዚህ ላይ የ traction control አለ። ቅድም ያሳየኋችሁ የ drive mode እና traction control አለ። Electrically hand brake አለው። የእጅ ፍሬን ናቸው። Electrically adjust የምናደርጋቸው ናቸው። Auto hold ደግሞ እዚህ ጋር እናገኛለን። Ambient light ኡ ደግሞ እዚህ cup holder ኡ ላይም አንድ ላይ የምናገኘው ነው ማለት ነው። ከዚህ በተጨማሪ ወደዚህ ከፍ በምንልበት ጊዜ የተሽከርካሪ ላይ እንትኖች አሉት። የመብራት መቆጣጠሪያ እናገኛለን። ከዛ ደግሞ የ sunroof ኡን እንደምትመለከቱት የሚከፈቱ ናቸው። እንዲሁም ለእናንተ ብለን ነው እየከፈትን ያለ ነው። ትንሽ ዝናባማ ቦታ ነው ያለ ነው። እስቲ አሁን መልሰን እንዘጋዋለን። በዚህ መልኩ አድርገን sunroof ኡን መክፈት እንዲሁም መዝጋት እንችላለን ማለት ነው። አንድ ላይ shade ኡ መዝጋት እንዲችል ማድረግ ይቻላል። ይሄ የ sunroof ና የ shade ኡ አንድ ላይ ነው። ከዚህ በተጨማሪ እንግዲህ የፊተኛው ገጽታው ላይ ያሉት ነገሮች ከሞላ ጎደል ይህን ይመስላል። ወንበሮቹ እነዚህ የ leather ወንበሮች አይደሉም፣ የጨርቅ ወንበሮች ናቸው። ግን ምቾታቸው ከ leather ወንበሮች የሚተናነሱ አይደለም። በጣም ጥሩ የሚባል ምቾት ያላቸው ዘመናዊ የሆነ ተሽከርካሪ ነው። ወንበሮቹን ግን adjust ለማድረግ ከፈለግን ወንበሮቹን adjust የምናደርገው manually ነው እንጂ electrically adjust የሚደረጉ ወንበሮች አይደለም እዚህ መኪና ላይ ተገጥሞለት የምናገኘው። ወደ መኪናው የኋላ ወንበሮች በምንሄድበት ጊዜ የመኪናው የኋላ ወንበሮች እንግዲህ እንደምትመለከቷቸው ሰፋ ያሉ ወንበሮች ናቸው። ይህ ተሽከርካሪ በተለይ የኋላ ወንበሩ ከማን ጋር ይመሳሰላል ካላችን ከ BYD Yuan Up ከምንለው ተሽከርካሪ ጋር የሚመሳሰል ቦታ ነው ያለው። እንደምትመለከቱት legroom ላይ ጥሩ የሚባል ነው። ከዚህ በተጨማሪ ደግሞ ወደ ላይም headroom ላይም ጥሩ የሚባል ከፍታ አላቸው። ያሏቸው ከፍታዎች ጥሩ የሚባል ነው። እግር ላይም እንደምትመለከቱት በጣም ሰፋ ያለ ቦታ አላቸው። እዚህ ጋር የተሽከርካሪ ያው የነዳጅ መኪና ስለሆነ ትንሽ hump ነገር ይኖራቸዋል። ኤሌክትሪክ ሲሆን ነው flat የሚሆነው። ከዛ ውጪ ያላቸው ነገሮች ጥሩ የሚባል ነው። እዚህ ጋር አነስተኛ እቃ ማስቀመጫ አለን። ስልካችንን በዚህ ቻርጅ ማድረግ እንችላለን። ለኋላ ተሳፋሪዎች ራሱን የቻለ እዚህ ጋር AC vent ኦችም እናገኛለን። ወንበሮቹ እንደነገርኳችሁ እነዚህ የጨርቅ ወንበሮች ናቸው ማለት ነው። መኪኖቹ ሶስት የመጫን አቅም አላቸው። እንደ አስፈላጊነቱ ደግሞ እዚች ላይ ባለ ሁለት አድርገን ነው መጠጣችን እየጠጣን እየተጎነጨን መጓዝ እንችላለን ማለት ነው። የመኪናው የኋላ ገጽታ፣ የኋላ ወንበሮች ገጽታ ይህ ከሞላ ጎደል ይሄንን ነው የሚመስለው። ከዚህ በፊት ብዙ የተለየ ነገር የላቸውም። እቃ ማስቀመጫ air vent ም አለው፣ cup holder ም አለው፣ ሶስት የመጫን አቅም አለው። እነዚህ መኪኖች ብዙ ጊዜ recommend የሚደረጉት ያው Yuan Up ቪዲዮአችን ካያችሁት ከእሱ ጋር የሚመሳሰል ነው። ከቤተሰብ አነስተኛ ቤተሰብ ያላቸው ሰዎች ቢጠቀሟቸው፣ ከከተማ ውጭ ይዛችኋቸው ብትወጡ ጥሩ ናቸው። የነዳጅ አጠቃቀማቸውም ወደኋላ ሞተሩን ስነግራችሁ ነግራችኋለሁ። ጥሩ የሚባል የነዳጅ አጠቃቀም አላቸው። Transmission ኣቸው CVT ነው። ጥሩ የሚባል የነዳጅ አጠቃቀም እንዲኖረው የሚያደርግ ነው። እነዚህ መኪኖች ላይ ጥንቃቄ የሚያስፈልገው መኪኖቹ service ጊዜያቸውን ጠብቆ ማድረግ ያስፈልጋል የነዳጅ ተሽከርካሪዎች ላይ። ከዚህ በተጨማሪ ደግሞ በየሆነ ጊዜ injector ኦቻቸውን በደንብ ማጸዳት ያስፈልጋል። ያለበዚያ አሁን በምናየው የነዳጅ ዋጋ የነዳጅ ፍጆታቸው ይጨምርና ተጨማሪ ወጪ ሊያስወጡን ስለሚችሉ ማለት ነው። ስለዚህ የነዳጅ መኪና እንፈልጋለን የምትሉ ሰዎች ይህንን ተሽከርካሪ እንደ አማራጭ ብታዩዋቸው እኔ recommend አደርጋቸዋለሁ። እስቲ ወደፊት እንሂድና ደግሞ የተሽከርካሪ ላይ የተገጠመለት engine የትኛው ነው፣ ምን አይነት transmission ነው፣ የነዳጅ አጠቃቀሙ እንዲሁም ዋጋው የሚሉትን ነገሮች በስፋት ነው። ሃዩንዳይ ክሬታ የምንለው ተሽከርካሪ እንግዲህ ገበያ ውስጥ የምናገኘው በ1.5 ሊትር አራት ሲሊንደር ሞተሩ ነው። የቤንዚን ሞተሮቻቸው ናቸው። Transmission ኣቸው እንግዲህ CVT የምንለው transmission የተገጠመላቸው ተሽከርካሪዎች ናቸው። እነዚህ ተሽከርካሪዎችም ከተማ ውስጥ ከምናገኛቸው የተለያዩ ሙሉ ለሙሉ በነዳጅ ከሚሰሩ ነዳጅ ቆጣቢ ተሽከርካሪዎች መካከል አንዱ ናቸው። እነዚህ መኪኖችም እስከ 17 ኪሎ ሜትር በሊትር የመጓዝ አቅም ያላቸው ነዳጅ ቆጣቢ SUV ተሽከርካሪዎች ሲሆኑ
እነዚህ መኪኖች በአሁኑ ሰዓት ላይ በገበያ ውስጥ የዋጋ ቅናሽ አሳይተው፣ ማለትም የ300 ሺህ ብር የዋጋ ቅናሽ አሳይተው ከዚህ በፊት ሲሸጡበት ከነበረው ከ6 ሚሊዮን ብር ወደ 5 ሚሊዮን 700 ሺህ ብር የዋጋ ቅናሽ አሳይተው እየተሸጡ ይገኛሉ። ለዛሬ ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘሁ።